በአጠቃላይ እኛን ኢትዮጵያን የሚመጥን ውጤት ሳናስመዘግብ ቀርተናል። ይህም የሆነበት ምክንያት በተለይ ስልጠናችን በዋናነት ብሔራዊ ቡድን ከፈረሰ ጀምሮ ለባለፉት 8 ዓመታት ከ100 ሜትር እስከ 10,000 ሜትር ድረስ ያሉ አትሌቶቻችን ምንም አይነት ድጋፍና ክትትል ሳይደረግላቸው በመቅረቱና ስልጠናችን በጣም ወደ ኋላ በመቅረቱ ሌሎች ዓለሞች ከኛ የተሻለ ሰልጥነው ስለመጡ ብልጫው ተወስዶብናል። ብዙ ክፍተቶች እንዳሉብን አይተናል። ይህ ስራ አስፈጻሚ እንግዲህ ከመጣ ወደ 8 ወር አካባቢ ነው። አዲስ ስራ ወይም አዲስ የስልጠና system ለመጠቀም አልቻለም። ያለውን የስልጠና ሂደት ወይም በፊት ስንጠቀምበት ወይም የበፊቱ ስራ አስፈጻሚ ሲጠቀምበት የነበረውን አሰራር ተከትለን ሄደን ያው ይሄን ውጤት አስመዘግበናል። በተቻለ መጠን እንደ ኢትዮጵያ አትሌቲክስ ፌዴሬሽን ለአትሌቶቻችን የሚያስፈልጉትን ነገሮች ሁሉ ለማሟላት ተሞክሯል። በተለይ ባህልና ስፖርት ሚኒስቴር በአጭር ጊዜ ውስጥ ለልምምድ የሚሆን ትራኩን በመጨረሱና ለዚሁ ቡድን የሚመጥን ሽኝት አድርገው በአጠቃላይ የሚያስፈልጉን ነገሮች በሙሉ በማሟላት ከጎናችን ነበሩ። እኛም እንግዲህ ለአትሌቶቻችን የምንችለው ሁሉ አድርገን ተሳትፈን መጥተናል። እንግዲህ በውጤቱ የኢትዮጵያ ሕዝብ የለመደውን ነገር እንዳላገኘ ይታወቃል። ያሉብንን ችግሮች፣ በተለይ እዚህ ውድድር ላይ የገጠሙንን ችግሮች ገምግመን በአጭር ጊዜ ውስጥ ሰፋ ያሉ ስራዎችን ሰርተን ለሚዲያም ለሕዝብም የምናቀርብ ይሆናል።
የምንታወቀው በጀግንነት ነው። የምንታወቀው በተሳትፎ ሳይሆን በማሸነፍ ነው። ይሄን ወደዛ ለማምጣት እንደ መንግስት ዘርፈ ብዙ ስራዎቹን፣ ዘርፈ ብዙ የሪፎርም ስራዎቹን ጀምረናል። እኛ የጀመርነው ሪፎርም ስራዎች ደግሞ በኢትዮጵያ አትሌቲክስም ላይ፣ በአሰልጣኞችም ላይ፣ በሌሎች በአትሌቶቻችን ሁላችንም አንዱ ሌላውን ከመውቀስ አልፈን፣ ምክንያቱም ስንሸነፍ ሁላችንም ነው አንገታችን ዝቅ የምናደርገው፣ ስናሸንፍ ሁላችንም ነው ቀና የምንለው፣ እንደ አገር ነው ቀና የምንለው። እና ይሄን ለማድረግ እኛም እንደ መንግስት፣ አትሌቲክስ ፌዴሬሽንም እንደ አትሌቲክስ ፌዴሬሽን፣ አሰልጣኞችም እንደ አሰልጣኞች፣ አትሌቶችም እንደ አትሌቶች ሁላችንም ወደ ውስጥ መመልከት ስላለብን ዝርዝር ነገሮቹን ደግሞ ከዚህ በኋላ ዝርዝር ግምገማ አድርገን ሁላችንም ከኛ የሚጠበቀውን ሚና ለመወጣት ሁላችንም የራሳችን ኃላፊነት መወጣት አለብን። አሁን እዚህ ውድድር ላይ ቁጭት ተፈጥሯል። እዚህ ውድድር ያገኘነውን ቁጭት እንደ ትምህርት ወስደን ቀጣይ የተሻለ ውጤት ለማምጣት ሁላችንም ውስጣችን መፈተሽ፣ ወደ ራሳችን መመልከት፣ ሁላችንም የተሰጠን ኃላፊነት ምን ፈጸምን፣ ምን አልፈጸምንም የሚለውን ደግሞ ቀጣይ ዝርዝር ግምገማ እናደርጋለን። የጀመርነውን የሪፎርም ስራዎቻችን፣ ታዳጊና ህፃናትን ማዕከል ያደረጉ ስራዎቻችን አጠናክረን የምንቀጥል ይሆናል። ዝርዝር ጉዳዮችን እያንዳንዱ ማን ምን ማድረግ ሲገባው ምን አደረግን፣ ምን አላደረግንም የሚለውን ቀጣይ ዝርዝር ግምገማ እና ውይይት፣ ግምገማ ብቻ ሳይሆን በግምገማ የተገኙ ጉዳዮችን ደግሞ ወደ ተግባር ቀይረን ወደ ነበርንበት ቁመና በመመለስ ከተሳትፎ ባለፈ የሚቆጠር እና ጀግንነታችን የሚያሳይ ውጤት ለማምጣት ራሳችን ሁላችንም አንዱ አንዱን ከመውቀስ አልፈን ወደ ውስጥ መመልከት አለብን የሚል ሀሳብ አለኝ።
እንደተለመደው ያው ውድድራችን ውጤታችን ከዚህ በፊት ከነበሩት አንጻር በቂ አይደሉም። እንግዲህ በቂ ያልሆኑበት ምክንያት ደግሞ በተለያየ factor ኦች ሊኖሩ ይችላሉ። እንግዲህ ወደፊቱ እንግዲህ እነዚህን factor ኦች ለይተን መጀመሪያ እንግዲህ ችግሮችን መለየት ነው። ችግሮችን ለይተን እንግዲህ ለዛ ደግሞ ችግሮችን መፍትሄዎችን አስቀምጠን እንግዲህ ለመፍትሄዎቹ ደግሞ እንግዲህ በአሰራሮች የሚስተካከሉ በአሰራር ማስተካከል፣ በመመሪያ የሚስተካከሉ በመመሪያ አስተካክለን እንግዲህ ሀገራችን ኢትዮጵያ ወደ ነበረችበት የምትመለስበት ሁኔታ ነው መፈጠር ያለበት። እንግዲህ ማድረግ የሚገባው ፌዴሬሽኑ አድርጓል። ማንኛውም ነገር አትሌቶች ምልመላ አካሂደዋል። አሰልጣኝ ምልመላ፣ አትሌቶች ምልመላ፣ ሆቴል አስገብተዋል፣ ትራንስፖርት አቅርበዋል። አስፈላጊ ማንኛውም ሊደረግ የሚገባውን ነገር አድርጓል። እንግዲህ አትሌቶችም እንግዲህ ማድረግ የሚገባቸውን ነገር አድርገዋል። ነገር ግን ከዚህ በነበረው በቂ ተፎካካሪ ሊሆኑም አልቻሉም። እንግዲህ ወደፊቱ ደግሞ የበለጠ ተፎካካሪና ተወዳዳሪ ሆነው ውጤታማ ሆነው ሀገራችን የምናስጠራበት መድረክ ይፈጠራል ብዬ አስባለሁ።
ምንድን ነው አንደኛ ትልቅ ክፍተት ብዬ የማየው አትሌቶቻችን በተለይ በትራክ ዙሪያ አትሌቶች አንድነት የለም፣ አንድ ላይ አንሰራም። ይሄ ትልቅ ክፍተት ነው። እንግዲህ ይሄ በአጭር ጊዜ ይስተካከላል ብዬ አስባለሁ። ሌላው ደግሞ አትሌቶቻችን በጣም ብዙ አትሌቶች አሉን። ብዛት ብቻ ሳይሆን የአትሌቶቻችን ጥራት ምን ይመስላል የሚለውን ነገር መታየት መቻል አለበት። ይህንን እንግዲህ ምንድን ነው ያው ከዚህ በፊት እኛም አትሌት በነበርንበት ጊዜ የአትሌቶች ምልመላ ከተለያየ ቦታ ከትምህርት ቤት፣ ከሰራዊት ተመልምሎ ነው አትሌቶች ስንት ፈተና አልፎ ነው ወደዚህ የሚመጡት። አሁን ግን አትሌቱ ተነስቶ በራሱ ፍላጎት እንደገና ደግሞ ከችግር ለመውጣት በቃ ወደ ስፖርቱ ይመጣሉ። ስፖርቱ ግን ብዛቱና ጥራቱ በምንም አይነት እየተገናኘ አይደለም። ይህንን እንግዲህ ይሰራበታል ብዬ አስባለሁ። ግን እንደ ትራክ ችግር ነበረብን። የስልጠና ቦታዎች ችግር ነበሩ። ይሄ ብዙ ጊዜ ተናግረናል፣ አልተሳካም። አሁን ግን ጥሩ ነገሮች በመንግስትም ትኩረት ተደርጎ እየተሰራ ነው ያለው። ይሄ ምስጋና ያስፈልጋል። አሁን በተለይ ለቶኪዮ በአጭር ጊዜ ውስጥ አዲስ አበባ በቃ ስታንዳርዱን የጠበቀ እኛን የሚመጥን አትሌቶቻችን የሚመጥን ትራክ even ሳይመረቅ ክፍት ተደርጎልን ሰርተንበታል። ይሄ ግን በቂ አይደለም። ምክንያቱም የጊዜው እጥረት ተገቢውን training ላያገኙ ችሏል። እንግዲህ እኛም እንደ ማራቶን በጣም ከፍተኛ ችግር አለብን። በየጊዜው ስጋት ውስጥ ነው ያለነው። አትሌቶቻችን ያው አስፋልት ላይ ስለምንሮጥ ውድድሩም አስፋልት ላይ ስለሆነ አትሌቶቻችን ከመኪና ጋር ህይወታቸውን እኔም እያሰራው አካል የጎደላቸው ልጆች አሉ፣ ህይወታቸውን ያጡ ብዙዎች አሉ። ይሄ ግን ትኩረት መደረግ አለበት። በአስቸኳይ ይመለከተኛል የሚል አካል ስፖርቱ ታሟል፣ በብዙ ነገሮች ታሟል። ብዙ ብዙ መስተካከል ያለባቸው ችግሮች አሉ። እጅግ በጣም ብዙ አሰልጣኝ ጋር አለ፣ አትሌቱ ጋር አለ፣ ፌዴሬሽን ጋር አለ። እንደ አጠቃላይ ችግሮች አሉ። እነዚህ ችግሮች ቁጭ ብለን ተወያይተን አገራችንን ማዳን ካልቻለን ስፖርታችንን ታሟል፣ ማከም ያስፈልጋል። ከውጭ ሆነን መተቸት ሳይሆን ከውጭ ሆነን የማይሆን አማርኛ ከመናገር ይመለከተኛል የሚል አካል ካለ፣ እኔ መብቴ መስጠት እችላለሁ የሚል አካል ካለ ይምጣና ይስራ፣ ስፖርታችንን እናክም። ይህን የምናደርግ ከሆነ በአጭር ጊዜ ውስጥ የሚጠበቅብን ነገር ልናገኝ እንችላለን። ግን ሁላችንም ችግር አለብን። ውሳኔ ያስፈልጋል። በቃ ቆራጥ ችግር ያለበትን አካል ወድ የሚል እርምጃ የሚወስድ ያስፈልጋል። አትሌቱም ላይ፣ አሰልጣኙም ላይ፣ የፌዴሬሽኑም የትም ቦታ ላይ ያለውን ለስፖርቱ ችግር ይፈጥራል የሚባለው አካል ተጠያቂ መሆን መቻል አለበት።